ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአዲስ ዋልታ ቴሌቪዥን በየሳምንቱ ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀምረናል። የዛሬው ዝግጅታችን የጤና ጉዳይን የተመለከተ ነው። ስለዚህም የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እዚህ ጥሪያችንን ተቀብለው ተገኝተዋል። በተመልካቾቻችን ስም ጥሪያችንን ተቀብለው በአጭር ጊዜ ጥሪ እዚህ ስለተገኙ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ የፕሮግራሙ አዘጋጅና አቅራቢ ስሜ ነባይ ፈርስ ነኝ። ሶስት ነጥቦችን በዋናነት እናነሳለን። አንደኛው ያው እንደሚታወቀው የወባ ወረርሽኝ እንደዚሁም ተመሳሳይ የወረርሽኝ በሽታዎችን የተመለከተ ጉዳይ ነው። ሁለተኛው ከመድኃኒት ጋር የተያያዘ ጉዳይም የዚህ ሀገር ትልቅ አጀንዳ ነው። በሶስተኛ ደረጃ ደግሞ የሕክምና ስህተት የሚባለውም ጉዳይ እንደዚሁ በተመሳሳይ በሀገራችን ትልቅ መነጋገሪያ እየሆነ ያለና መፍትሄ የሚያሻ ጉዳይ ይመስለኛል። ስለዚህ ሶስቱን ጉዳዮች እናነሳለን። ከወባ እንጀምር። ከወባ ወረርሽኝ ጋር በተያያዘ እንግዲህ አሁን በጣም አስደንጋጭ በሆነ ሁኔታ በተለይ ከ2022 በኋላ ላይ እናነሳዋለን። የኩፍኝም የኮሌራም በሌሎች ሀገራት ተረት ሆነው የቀሩ የወረርሽኝ አይነቶች በእኛ ሀገር በእጥፍ እየጨመሩ ምናልባትም በአራት እጥፍ እየጨመሩ ያሉበት ሁኔታ ነው ያለው። በዚያው ልክ የበሽተኛውም የሟቾቹም ቁጥር በዚያው ልክ እየጨመረ ነው። ይህን ደግሞ የሕዝብ ተወካዮች ምክር ቤት የሚመለከተው ቋሚ ኮሚቴ ማረጋገጡን ጠቅሷል። በዚህ ደረጃ አሁን የምንሰማቸው ነገሮች በተለይ በደቡብ ኢትዮጵያ፣ በደቡብ ምዕራብ ኢትዮጵያ ላይ ያለው ሁኔታ ምንድን ነው ችግሩ፣ መሰረታዊ ምክንያቱ?
ከወባ ወረርሽኝ ጋር ተያይዞ እንዲሁም ሌሎችም ወረርሽኞች ከኩፍኝም ከኮሌራም ጋር ተያይዞ ምንድን ነው ዋናው መሰረቱ ለዚህ እንደገና ከፍ ማለት የሚለውን በመጀመሪያ ደረጃ እንግዲህ ላለፉት 3 ዓመታት የወባ ወረርሽኝ በተለያዩ ቦታዎች ላይ ታይቷል። ቁጥሩ ከፍ እያለ መጥቷል። በተለይ ደግሞ በኦሮሚያ ክልል፣ በአማራ፣ ደቡብ ኢትዮጵያ፣ ማዕከላዊ ኢትዮጵያ ላይ ይሄ ቁጥር እንዲሁም ደቡብ ምዕራብ ኢትዮጵያ ላይ ከፍተኛውን እስከ 75% የሚይዙት እነዚህ ናቸው። ከኮቪድ-19 ወረርሽኝ በኋላ እንደውም በሀገራችን በተፈጠሩ ሰው ሰራሽና ተፈጥሮ ችግሮች ጋር ተያይዞ በአብዛኛው መነሻ የሚሆን ይሄ ነው። በኢትዮጵያ ብቻ አይደለም፣ በአፍሪካም በብዙ አገራት ይሄ ክስተት ታይቷል። በዓለም አቀፍም ደረጃ የዓለም ጤና ድርጅት በእጅጉ የወባ ቁጥር በሁሉም ሀገራት ላይ መጨመርን ያሳይቷል። በእርግጥ የቀነሱ ሀገራት ይኖራሉ፣ ግን ስጋት ውስጥ ያሉም ሀገራት እንዳሉ በደንብ መረጃም ታይቷል። የኛ ለዚህ contribute የሚያደርግ ወይም ደግሞ ትልቁን አስተዋጽኦ የሚያደርግ እስከ 50% የአካባቢ ንብረት ለውጥ እንደሆነ በጥናትም ተረጋግጧል። ይሄ ስንል በሀገራችን የዝናብ መቆራረጥ፣ የጎርፍ ለምሳሌ አሁን ጎርፍ በሶማሌ ክልል፣ በአፋር፣ በጋምቤላ ፈተና ሆኖ ቆይቷል። ይሄ ለወባ ትንኝ መራቢያ ምቹ ሁኔታን ይፈጥራል። ስለዚህ አካባቢ ንብረት ለውጡ አንዱ ትልቁ ነገር ነው። በተፈጥሮና በሰው ሰራሽ ግጭቶች የፕሮግራም management ኡ በራሱ ወባ መከላከልና መቆጣጠር ስራው ማህበረሰብ ውስጥ ተገብቶ የሚሰራ ጤና ኤክስቴንሽኖች ወርዶ መስራት ያለባቸው ስራ ስለሆነ በዛ ደረጃ ያልተሰራቸው ቦታዎች አሉ። በሀገራችን በተለይ ራቅ ያሉ ቦታዎች በአግባቡ መግባትና መስራት የሚከብዱ ቦታዎች ቁጥራቸው በጣም ከፍ ማለቱ ይታያል። ሌላው በርካታ የልማት እንቅስቃሴ በተለይ አሁን ሐይቅ ያለበት ቦታ የልማት ስራ በተለይ መስኖ ያለበት አካባቢ ላይ የመንገድ ስራ በስፋት የሚሰራበት ቦታ ላይ ውሃ ያቁራል። እነዚህ ምቹ ሁኔታን ይፈጥራሉ። ሌላው ግን ወሳኝ ነገር መዘናጋት አለ። ትክክል ነው። ማህበረሰቡ ጋርም አለ፣ አመራሩ ጋርም አለ። ወባ ጠፍቷል፣ ወባ በጣም እየቀነሰ መጥቷል የሚል ትክክል ያልሆነ ግንዛቤ ተፈጥሯል። በተለይ ይህንን ከ2 ዓመት ጀምሮ ስንል ነበር፣ እኛም አይደለም እያለን ነበር። ስለዚህ የመከላከል ብቃት የ immunity የምንለው ማህበረሰቡ ውስጥ እየቀነሰ መጥቷል። ስለዚህ እነዚህ ግብዓቶች ይሆናሉ ብዬ ነው የምወስደው። በመጨረሻም ግብዓት የሚሆነው ባዮሎጂካዊ ለውጥ የሚባል ወባ ትንኝ የተወሰነ ባህሪ የመለወጥ ሁኔታ አልፎ አልፎ አንዳንድ ቦታ በጥናት የሚረጋገጡ ነገሮች አሉ። እነዚህ ለመጨመሩ መንስኤ ይሆናሉ ብዬ ነው የማስበው።
ግን አሁን ካነሷቸው መንስኤዎች መካከል ለምሳሌ እስከ 50% ደረጃ ድረስ የአየር ንብረት ለውጥ የሚል ጉዳይ ነው ያነሱት። እንግዲህ ባለፉት 6 ዓመታት ደግሞ የማይበገር የአረንጓዴ ልማት Green Legacy ተብሎ ደግሞ የአየር ንብረት ለውጥን በቁጥጥር ስር ለመዋል ከጫፉ ላይ ደርሰናል በሚያስብል ደረጃ በተለያየ መልኩ እንቅስቃሴ እየተደረገ መሆኑ በዚህ በኩል ይነገራል። በዚህ በኩል ደግሞ እንዲህ ይህን የመሰለ አደጋ ሲመጣ የአየር ንብረት ለውጥን ሰበብ ይደረጋል። ይህ ልክ ነው ወይ? አንድ ሁለተኛ፣ በእኛ ሀገር ተጨባጭ ሁኔታ በክረምት የወባ ትንኝ መራባት አልተለመደም። ጥናቶችን ስመለከት አሁን ከውሃ ማቆሪያ ምናምን ከኩሬ ጋር የተያዙት ክረምቱ ከወጣ ከመስከረም እስከ ህዳር አካባቢ ነው። ነገር ግን አሁን በክረምትም ነው የተስተዋለው። ሁለት ሶስተኛ even በደጋማ አካባቢዎች ጭምር ነው እየተስፋፋ የመጣው በከተሞችም ጭምር። በተለይ አንድ የወባ ትንኝ አይነት አለች፣ ከእሷ ጋር በተያያዘ በኋላ እናነሳለን። ስለዚህ በደጋማ አካባቢዎችም ሲነሳ በዚህ መልኩ እንትን ሲሆን አሁን እነዚህ ነገሮች ሰበብ ካልሆኑ በስተቀር በተለይ በቅድመ መከላከል ስራ ላይ የጤና ሚኒስቴር አስቀድሞ በመዘጋጀት፣ በመከላከል፣ በሰው ሀብቱ በመሳሰሉት seriously ጉዳዩን አጀንዳ አድርጎ ከማየት ጋር በተያያዘ ችግር አለ የሚሉ አሉ።
እንግዲህ ጤና ሚኒስቴር በፍጹም በዚህ መከላከልና መቆጣጠር ስራ ላይ ችላ ያለበትም ጊዜ የለም። በከፍተኛ ሁኔታ እየተሰራ ነው ያለው። የተሰራው ስራ በሚፈለገው ደረጃ ባይሰራ ኖሮ አሁን የምናየውን 4-5 እጥፍ ከፍተኛ ስርጭትም ልናይ እንችላለን ብዬ ነው የምወስደው። ሰፊ ርብርብ ተደርጓል። ዝግጅትም ቀድሞ ተደርጓል። የዛሬ 2 ዓመት መጀመሪያ አካባቢ ላይ ይሄ trend እንደሚኖር በደንብ በተለያዩ ጥናቶች አረጋግጠናል፣ ከፍ ሊል እንደሚችል። ከዚህ የተነሳ ስትራቴጂዎቻችን ሁሉን የቀየርነው። ምንድነው አንዱ የቀየርነው? የአልጋ አጎበር በስፋት ማሰራጨት ብቻም ሳይሆን የአልጋ አጎበር ለሱ ብግርናን ወይም ደግሞ መላመድን ፈጥሯል። ትንኞቹ በመጠኑም ቢሆን እሱን ተቀይሯል። የሚረጩት ኬሚካሎችም እንዲሁ የተሻሻለና አቅም ያላቸው እንዲሆን በሀገራችን ለብዙ ጊዜ የረጨነው ኬሚካሎች አሉ። እሱን ለማሻሻል በጣም ከፍተኛ ጥረት ተደርጓል። የመድኃኒት ግዢ ከዚህ በፊት ከምንይዘው 2 እጥፍ በጀቱን ከፍ አድርገናል። ከአጋር ድርጅቶች ከመንግስትም በተጨማሪ በጣም ብዙ በርካታ ነገሮችን አስገብተናል። ይሄ ብቻም ሳይሆን ፈጣን የመመርመሪያ kit የዛሬ 2 ዓመት በፊት የነበረውን ቀይረናል። ይሄ ባይደረግ ኖሮ አሁን የምናየውም ከዚህ በላይ ችግር ሊፈጠር ይችላል። ጤና ሚኒስቴር ከክልል ጤና ቢሮዎች ጋር በመሆን፣ ከአጋር ድርጅቶች ጋር በመሆን ከፍተኛ ርብርብ አድርጓል። በተለይ በዚህ ዓመት ላለፉት 3-4 ወራት የጤና ሚኒስቴር ቡድን ሙሉ በሙሉ ክልል ውስጥ ነው ያለው። ክልሎችንም የበለጠ ወደ ስራ ለማስገባት ጥረት ተደርጓል። ግን ለምንድን ነው ለምሳሌ ደጋ አካባቢ ያልከው ትክክል ነው። የወባ ትንኝ ባህሪ በመጠኑ ቢሆን እየተቀየረ መጥቷል። ይሄ በጥናትም የተረጋገጠ ነው። ከዚህ በፊት እስከ 2000 ሜትር ከፍታ ያሉት ቦታዎች ናቸው ተጋላጭ የሆኑት። አሁን እስከ 2500 እየታየ ነው ያለው። ይሄ በአንድም በሌላም በኩል ከሙቀት መጨመር ጋር ከአየር ንብረት ጋር የተያያዘ ነው። እኛ ሀገር ብቻም ሳይሆን ሌሎችም ሀገሮች ላይ የሚታይ ጉዳይ ነው። ይሄ ብቻም ሳይሆን እንግዲህ ትክክል ነው። መንግስት በርካታ የአካባቢ አየር ንብረትን ለመግታት የሚሰሩ ስራዎች በጣም ብዙ ናቸው፣ አረንጓዴ አሻራን ጭምር። ይሄ ሙሉ በሙሉ የአየር ንብረቱን ተከላክሏል ማለት አንችልም። እነዚህ ስራዎች በቀጣይነት ውጤቱ ገና ነው የሚታየው። በአንድ ጊዜ በ6 ዓመት የተሰሩ ስራዎች በአንዴ የአየር ንብረት ለውጥን ይከላከላሉ ማለት አይደለም።
አይ ያው እንደ መንግስት ብዬ ነው፣ ግብርና ሚኒስቴር ደግሞ እንደሱ ስለሚለን ነው።
ትክክል።
እሺ፣ እዚሁ ላይ እንዲጨምሩልኝ አሁን ከዚህ ከመከላከል ስራው ጋር በተያያዘ በመሰረታዊነት ከሚነሳው አንዱ የህብረተሰቡ የግንዛቤ ደረጃ፣ አሁን አንዳንድ ቦታ ላይ ኬሚካል የተረጩ አጎበሮች በጌጣጌጥነት ሁሉ ውለው ህብረተሰቡ ዘንድ ገጠር ውስጥ እንመለከታለን። ከአጎበር ጋር በተያያዘ ያላቸው ግንዛቤ በራሱ ለሌሎች አገልግሎት ሲያውሉ የምንመለከትበትን እንትን እንዴት እያረማችሁት ነው የሚለው አንድ ጉዳይ ነው። ሁለተኛ ከመድኃኒት አቅርቦት ጋር በተያያዘ እናንተ እጥፍ እንኳ ብትጨምሩ ጤናማና በላቦራቶሪ የተረጋገጠላቸው የመፈወስ አቅማቸው እርግጠኛ የሆኑ መድኃኒቶች አንዳንድ ጊዜ እየተሰረቁ ከሀገር የሚወጡበት በሌላ አቅጣጫ፣ በሌላ መልኩ ደግሞ ፈዋሽነታቸው በላቦራቶሪ ያልተረጋገጠ ምናልባትም 100% ምንም ነገር ማድረግ የማይችሉ መድኃኒቶች በኮንትሮባንድ እየገቡ፣ የወባ መድኃኒቶች በዚህ መንገድ እየገቡትም እየወጡ እንደገና ደግሞ የኮንትሮባንድ እንትኖች ፈዋሽ ያልሆኑ መድኃኒቶችም እየገቡ የሚለው ጉዳይ አንድ፣ እንዴት ነው ይሄንንስ መከላከል እየቻላችሁ ያላችሁት? ሁለተኛ በተለይ የደቡብ ምዕራብ ኢትዮጵያ ክልል ላይ አንድ ያስተዋልነው ነገር እኔ በትክክል እየደረሰኝ ያለ መረጃ ነው። ለዚሁ ጉዳይ ስል አንዳንድ ቦታ ላይ የተስፋፋባቸው ቦታዎች ላይ በተለይ ደግሞ ቋሚ ኮሚቴው ሄዶ አረጋግጫለሁ ባለባቸው ቦታዎች ላይ ስመለከት በዘፈቀደ ክሊኒኮች እየተከፈቱ ነው። አሁን የወረርሽኙን መስፋፋት ተከትሎ ለምሳሌ አንዳንድ ከተሞች ላይ 10 ክሊኒክ የነበረበትን ሁኔታ በቅርብ ጊዜ ተመልክተን ዛሬ ወደ 150 ክሊኒክ፣ ሁለት ነርሶች እየተጣመሩ ክሊኒክ እየከፈቱ ሚረባውንም ማይረባውንም በኮንትሮባንድ የገባውንም ያልገባውንም መድኃኒት እያደሉ፣ በተለይ አንድ እናት በቅርብ የማውቃቸው በሳምንት ውስጥ በወባ ጉዳይ ብቻ 13 ጊዜ ክሊኒክ ውስጥ መመላለሳቸው በራሱ የሚያሳየው ይሄንን ነው። ሁሉም እዛ ላይ በቃ ንግድና ቢዝነስ ሆኖ ህገ ወጥ ንግድ ሆኗል የሚልም ምልከታ አለና ይሄ በተለይ በዚህ በደቡብ ምዕራብ ኢትዮጵያ seriously የታየ ነው። ከተሞቹን መጥቀስ ስለሚቻል።
በጣም ጥሩ። ከአልጋ አጎበር አጠቃቀም ጋር ተያይዞ ያልከው ችግር አለ።
እኛም በብዛት በዚህ ላይ ከህግ አካላት ጭምር እየሰራን እንገኛለን። ባለፉት 3 ዓመታት ብቻ ወደ 19.7 ሚሊዮን አጎበሮችን የተሻሻሉ ትልቅ አቅም ያላቸውን አከፋፍለናል ለሁሉም ክልሎች። በዚህ ዓመት ወደ 2.2 ሚሊዮን አካፍለን ቅርብ ነው የጨረስነው። ስለዚህ ከተደራሽነት ጋር በጣም ጥሩ የሰራው በትልቅ ገንዘብ ነው የተገዝቶ ወደ አገር የገባው። ተጠቃሚነቱ ላይ ቅርብ ባደረግነው ክትትል በፊት እስከ 50% ነበር ማህበረሰቡ የሚጠቀመው፣ አሁን ወደ 70% ከፍ ብሏል። መሻሻል ታይቷል። ለምን ሰውም እየታመመ ስለሆነ አጠቃቀሙ መሻሻል አለ። ግን አሁንም አንዳንድ ቦታ ላይ ላላስፈላጊ አገልግሎት መጠቀም የሚታይ ነው። ይህንን በቁጥጥርም ለይተናል። አስፈላጊውን እርምጃም የተወሰደበት አለ። ለምሳሌ በቅርብ ጋምቤላ ክልል እንደዛ ተከስቶ በዛ ድርጊት የገቡ ሰዎች በህግም ተጠይቋል። ለሌላው ማስተማሪያ እንዲሆን ተደርጓል። አሁንም በየቦታው ሊኖር ይችላል። ይህንን በክትትል የምናርመው እንደሚሆን ማንሳት እፈልጋለሁ። ከመድኃኒት አቅርቦት ጋር ተያይዞ መድኃኒት አቅርቦት ላይ እንደ ጤና ሚኒስቴር ሰፊ ስራ ነው የሰራነው። በቂ የሆነ መድኃኒት ወደ አገር አስገብተናል። ቀድመንም የሰራንበት ነው። አሁንም በተከታታይነት ከስር ከስር እየገዛን ወደ አገር እያስገባን ነው የምንገኘው። በቂ ነው ወይ ታች ላይ ይደርሳል ወይ የሚለው ትክክል ነው መውሰድ ያለብን። ስርጭቱ ላይ በተለይ ራቅ ያሉ ቦታዎች ላይ በሚፈለገው በተለይ ግጭት ያለበት ቦታ ላይ ሁሉም ማህበረሰብ እስከ ጤና ኬላ ነው የሚሄደው፣ እስከ ማህበረሰብ ይሄዳል። እዛ ማድረስ ላይ አልፎ አልፎ ችግሮች ያጋጥሙናል። እሱንም ቢሆን በተለያዩ አጋር ድርጅቶች፣ በሲቪክ ማህበራትም፣ በተለያዩ ማህበረሰብ አደራጀት ለማድረስ በጣም ከፍተኛ ጥረት እየተደረገ ነው ያለው።
አልፎ አልፎ ነው ወይስ በተጨባጭ አሁን ግጭቶች ባሉባቸው ቦታዎች በአማራ ክልል ደግሞ በጣም የተለዩ ቦታዎች ላይ እንደዚሁም በኦሮሚያ በተለያየ መልኩ ከዚህም የከፉ ጉዳዮችን ለመፈጸም በሚደረጉ እንቅስቃሴዎች ላይ ይሄ ግጭቱ የሚፈጥረው እንከን ብዙ ሰዎችን እንትን እያለ ስለሆነ በአልፎ አልፎነት ብቻ የሚታይ ነው ግጭቱ የሚፈጥረው ተጽዕኖ?
እንግዲህ እኛ መረጃ በደንብ አለን። ለምሳሌ እንደምታውቀው የኢትዮጵያ መድኃኒት አገልግሎት 19 ቅርንጫፎች አሉ። እነዚህ በአብዛኛው እንዲህ አካባቢ ላይ ሰፋ ራቅ ራቅ ተብለው የተሰሩም ናቸው። ቀድሞም ለምሳሌ በአማራ ክልል ወደ አምስት ቅርንጫፎች አሉን። እንግዲህ ብቻችንም አይደለም የምንሰራው፣ አጋር ድርጅቶቻችን በጣም በዚህ ላይ አሁን የዓለም ጤና ድርጅት እንደነ ዩኒሴፍ ያሉት፣ ማህበረሰብ ውስጥ ያሉት ደግሞ local NGO የምንላቸው ከነሱ ጋር በደንብ ነው የምንሰራው። የግል ተቋም የግል distribute የሚያደርጉትንም ጭምር ከነሱ ጋርም እየሰራ ነው የምንገኘው። የተወሰኑ ቦታዎች ላይ እንቅፋት ያጋጥመዋል። አብዛኛው ግን ማህበረሰቡ ጋር የሚደርስ ስለሆነ ወደ ጤና ኬላ ወደ ጤና ጣቢያ የሚገባ ስለሆነ ያን ያክል በዚህ ደረጃ ብዙም ማከፋፈል ላይ ችግር አላጋጠመንም። ባይሆን እንዳልከው በተለይ ከመንግስት ጤና ተቋም ወደ ግል ጤና ተቋም ማስኬድ በተለይ የቁጥጥር ስርዓቱ ያልተጠናከረበት ቦታ ላይ እንዲሁም ደግሞ ፈዋሽነታቸው ያልተረጋገጡ መድኃኒቶችን ከጎረቤት አገራት ማስገባት ላይ ችግር አለ። ይሄ ለምሳሌ ከኬንያ ጋር የሚያዋስኑን ከሶማሊያ ጋር የሚያዋስኑ border ኦች ላይ በርካታ መድኃኒቶች በኮንትሮባንድ የሚገቡት ይያዛሉ። አብዛኛውን ቁጥጥር ለማድረግ ጥረት ተደርጓል። በተለይ በደቡብ ምዕራብ ኢትዮጵያ ላይ ያልከው ችግር እኛም ወርደን ያየነው ነው።
የግል ክሊኒክን ፍላጎት ለመጨመር ፈዋሽነታቸው ያልተረጋገጠ መድኃኒት የመንግስት ጤና ጣቢያዎች ላይ እያደሉ ነገር ግን ለሁለትና ለሶስት ተጣምረው በሚከፍቷቸው ክሊኒኮች ላይ ያንኑ መድኃኒት አውጥተው በመውሰድ የሰውን ፍላጎት ወይም ደግሞ ከሙያና ከብቃት አኳያ ሳይሆን በመድኃኒት ላይ መሰረት ያደረገ የደንበኞችን የማብዛት ስራም የሚያከናውኑ ብልሹ አሰራር ውስጥ ሁሉንም እያልኩ ሳይሆን በዚህ ስራ ላይ የተጠመዱ ሐኪሞችና የአስተዳደር የድጋፍ ሰጪ አገልግሎት ሰራተኞች ጭምር ተሰማርተውበት በከፍተኛ ሁኔታ አንደኛ ጥራቱ ሳይረጋገጥም ወይ የክልል እንዲህ ተቆጣጣሪዎች መቼም ፍቃድ ሰጪ አካላት አሉ። ዝም ብሎ አይደለም ክሊኒክ የሚከፈተው፣ መሟላት ያለበት ጉዳይ አለ። እንዴት ነው አንድ ከተማ ላይ በአንድ ጊዜ 10 ክሊኒክ የነበረበት ከተማ ላይ 150 ክሊኒክ ለመመልከት የበቃ ነውና ምን ማለት ነው? ይሄን ነገር seriously መታየት የለበትም ወይ? በዚህ የለመደች ነገ ወባን እንኳን መቆጣጠር ብንችል ቢዝነሱ የጣፈጣቸው አካላት በሰው ሕይወት ላይ የሚጫወቱበት እድል ስለሚሰፋ።
ይሄ በሕግም በደንብ እየታየ ያለ ጉዳይ ነው። ለምሳሌ በአንድ ክልል ወይም ከተማ ውስጥ ምን ያክል ሕዝብ አለ፣ ለዛ ደግሞ የሚያስፈልገው የመንግስት ጤና ተቋማት ስንት ናቸው፣ የግል ስንት መሆን አለበት የሚል በቅርብ የምናወጣውም ጤና አዋጅ ውስጥ በደንብ የሚታይ ነው። አብዛኛው ደግሞ ይሄንን ለግል ጤና ተቋማት ፍቃድ የሚሰጥ ክልሎች ናቸው። የክልል የራሱ ኃላፊነት አለበት። ከእነሱ ጋር በደንብ ተነጋግረናል። በእርግጥ መክፈት ይቻላል፣ መንግስትም ፍቃድ ይሰጣል ለግል ጤና ተቋማት፣ ግን ይሄንን ችግር በሚያመጣበት መንገድ መሆን የለበትም።
ይሰጣል። በእርግጥ በፊትም የነበረ ስታንዳርድ አለ አይደል? በ25 ሺህ ሰው አንድ ጤና ጣቢያ ነው የሚለው።
ትክክል። አንድ ጤና ጣቢያ አዎ
30,000 የማይሞላ ህዝብ ባለበት ከተማ ላይ ይሄ
ትክክል ነው። ይሄንን በደንብ ማየት ያስፈልጋል። በእኛ በኩል ግን ኃላፊነታችን ፈዋሽነቱ የተረጋገጠ መድኃኒት ወደ ጤና ተቋማት መላክ ነው። በዚህ ላይ ምንም የፈዋሽነት ላይ ችግር የለም። 98 እና percent እና ከዛ በላይ በሁሉም ክልሎች ላይ ታቷል። እነዚህ መድኃኒቶች ውጭ ሀገርም ሲመረቱ የሚመረቱበት ቦታ ላይ የእኛ ቡድን በተለይ ከኢትዮጵያ መድኃኒት እና ምግብ ቁጥጥር ባለስልጣን expert ኦች ሂዶ ያያሉ፣ የሚመረትበትን መንገድ ያያሉ። ወደ አገር ሲገባ በቦሌ ላይ አንዱ ትልቁ ስራ የምንሰራው ይሄ ነው። ከነዚህ መድኃኒት sample ወስደን የዓለም አቀፍ ስታንዳርዱ በሚያስቀምጠው መንገድ እናያለን። ፈዋሽነታቸው ምን ያክል ትክክል ነው ብለን እናያለን። ወደ ገበያም ከወጡ በኋላ በሰዎች ላይ ከሚያመጡት ለውጥ side effect ኦችም ሊሆን ይችላል። እሱን ወስደን test እናደርጋለን። ስለዚህ ማህበረሰባችንን ማወቅ ያለበት 98% ፈዋሽነታቸው የተረጋገጠ የወባ መድኃኒት ወደ አገር እየገባ ያለው፣ ቁጥጥሩ ላይ ግን ሰፊ ቀጣይነት ያለው ስራ እንደሚያስፈልግ በደንብ እኛም ወስደን ለዚሁ ቡድን የተሰማራ፣ ለዚሁ ስራ የተሰማራ አንድ ቡድን አለ። በየከተማው በተለይ ለዚህ ተጋላጭ የሆኑ፣ ለኮንትሮባንድ ተጋላጭ የሆኑ ከተሞች ላይ ወርደን በደንብ እየሰራን ያለ ነው። ከ100 በላይ የሚሆን የግል ጤና ተቋማትን እየተዘጋበት አለ። እዛው ደቡብ ምዕራብ ኢትዮጵያ ባለፈው ሪፖርት እንዳደረጉልን በርከት ያሉ የግል ጤና ተቋማትን ዘግቷል። ስለዚህ እንዳልከው ሁሉም ሰው አይደለም። አንዳንድ ግን ለግል ጥቅም ይሄን የሚያደርግ በርከት ያለ በየቦታው አለ። ቀጣይነት ያለው ቁጥጥር
ግን በጣም መታየት ያለበት ነው። ምክንያቱም አንድ ጊዜ ከገቡበት የማያወጡበት ቢዝነስ እየሆነ ስለሆነ ነውና ዝም ብሎ ዳስ ውስጥ ሁሉ የሆነ ክሊኒክ የመክፈት ጉዳይ ሁለትና ሶስት እየሆኑ እየተጣመሩ እንደሱ አይነት ነገር ስለተመለከትን ነው። ርጭቱ ላይስ ይሄ አሁን ካለው ግጭትና ሌሎች እዚህ የሽፍታ ባህሪ ያላቸው የጸጥታ ችግሮች በሁለቱም በተለይ በኦሮሚያና በአማራ ክልል የመፈናቀሉ ጉዳይ በዚያው ልክ አሁንም እንደቀጠለ በሆነበት ሁኔታ ላይ ሰዎች ተረጋግተው ባልተቀመጡ ቁጥር አንድ ቦታ ላይ መድኃኒቱን access የማድረግ እድላቸውን በዚያው ልክ ስለሚጠብ ይሄ ምን ያህል ፈትኗቸዋል?
እውነት ነው። እነዚህ ሁለት ቦታዎች ላይ ከፍተኛ ትኩረት አድርገናል። በግጭት የተፈናቀሉ ዜጎች IDP camp የሚባሉትን በደንብ ለይተናል። ለእነሱ ዋናው ያደረግነው የአልጋ አጎበሮችን ማከፋፈል ነው። ባሉበት ቦታ ላይ የአልጋ አጎበሮችን እንዲጠቀሙ temporary clinic ብለን ጊዜያዊ ክሊኒኮችን በማቋቋም እዛው አገልግሎት የሚያገኙበት የወባና ሌሎች መሰል ወሳኝ መድኃኒቶችና ሌሎች ሕክምና ግብዓቶች እንዲደርሱ ከፍተኛ ጥረት ተደርጓል። ሁሉ ቦታ ላይ ተዳርሰን ማለት አይደለም፣ ግን ኦሮሚያና አማራ ላይ እንዲሁም ቤኒሻንጉል፣ ትግራይ በተለይ ተፈናቃይ ዜጎች ላይ ከፍተኛ ጥረት ተደርጓል። ከርጭት ጋር ተያይዞ በዚህ ዓመት ከ2 ሚሊዮን በላይ ቤቶች በ167 ወረዳ ይበልጥ ተጋላጭ የሚባሉት፣ ሁሉ ቦታ ላይ ርጭት አናካሄድም። ርጭት በራሱም ኬሚካል ስለሆነ የተመረጡ ቦታዎችና የተኛ ውሃ ያለበት፣ አመቺ ሌሎች የመከላከያ ዘዴዎች አመቺ ያልሆኑበት ቦታ ላይ እናደርጋለን። ይህንንም ትኩረት ያደረግነው ራቅ ያሉ ቦታዎችና በግጭት ተጎዱ አካባቢዎች ላይ ስለሆነ ተሰርቷል። በአማራ ክልል የተወሰነ ወደ ኋላ ቀርተን ነበር እየሰራ ነው። በጊዜው ማከናወን አልተቻለም። አሁን ግን እሱም አልቋል። ከዚያም የተነሳ ባለፉት 4 ሳምንታት ተከታታይ በየወሩ 5 ከ6% ቁጥሩ እየቀነሰ ነው ያለው። የወባ 5 ከ6% በሚፈለገው ደረጃ አይደለም። በእርግጥ አንተም ቅድም እንዳልከው መጨመሩ እንዳለ ሆኖ ግን በኢትዮጵያ ውስጥ ሁለት ጊዜ ነው ወባ የሚጨምረው። አንዱ የክረምት ዝናብን ተከትሎ አሁን ያለንበት ጊዜ major transmission የምንለው አሁን ነው። አንዱ ደግሞ የበልግን ዝናብን ተከትሎ በተለይ ወደ ግንቦት ሰኔ አካባቢ ያሉት ናቸው። ስለዚህ አሁንም ጊዜውን ጠብቆ ነው እንጂ ሁልጊዜም አይደለም ከፍ የሚለው። በእርግጠኝነት በታህሳስ ወር ውስጥ አሁን የምናየው ከፍተኛ ቁጥር በጣም ዝቅ እንደሚል መረጃዎቻችን ያሳያሉ። እኛም ይሄንን እየሰራ እንገኛለን።
እሱ ውስጣዊ ነው፣ ግን ውጫዊ ውስጥ ጉዳይ አሁን ለምሳሌ እቺ Anopheles stephensi የምትባለው የወባ ትንኝ እንግዲህ ከጅቡቲ በኩል ነው የገባችው ነው የሚባለው። ስለዚህ በሚገቡና በሚወጡ ተሽከርካሪዎች፣ በእቃዎችና በሰዎች አማካኝነት ልትገባ እንደምትችል ነው የጥናቶቹ ግምትም የሚያሳየውና በተለይ ደግሞ ለየት ያሉ ባህሪያትም አሏት ለእኛ ሀገር የማይመች። እንዴት ነው የዚህ የስጋት ደረጃ? አሁን የሀገር ውስጡን እንኳን ሁለት ጊዜ የዚህ የበልጉን የዝናቡን ተከትሎ ቀደም ሲል የነገሩኝን ዝግጅት ማድረግ ይቻላል። በእንደዚህ አይነት አዳዲስ አይነት ዝርያዎች ደግሞ ሲመጡብን እንዴት ነው ልንቋቋም የምንችለው? ይህስ Anopheles stephensi የምትባለው የወባ ትንኝ ምንድን ነው? እስኪ ስለሷ ነገር አሁን አንዳንዶቹ አያውቁትም። በተለይ የገባቸው በቀብሪ ዳህር በኩል ነው መጀመሪያ ላይ ታየችው ነው የሚባለው። እሱ እንደመሆኑ መጠን ራሴን አዞረኝ፣ ደፋኝ፣ ቆረጣጠመኝ ወዘተርፈ የሚሉ አካላትን እኔ እንኳን እንዳቅሜ ዝም ብሎ ድሬዳዋ ላይ ብዙ ጊዜ እመለከታለሁና ሰዎች በትክክል ባህሪዋን የተረዱበት ሁኔታም ያለ አይመስልም። እስኪ ትንሽ ስለሷ ቢነግሩኝ።
ጥሩ፣ ትክክል ነው እንዳልከው በሀገራችን ቅርብ ያየነው የ Anopheles stephensi የሚባል የወባ ትንኝ ዝርያ ነው። እንግዲህ በዓለም አቀፍ ደረጃ ወደ 8 የሚሆኑ ዝርያዎች አሉ። ከዛ ውስጥ በአገራችን እና በአፍሪካም ጭምር የሚታየው Anopheles arabiensis የሚባል ነው በአብዛኛው የምናውቀው። 2012 በፈረንጆች አቆጣጠር ጅቡቲ ላይ ነው የታየው። 2016 ደግሞ በቀብሪ ዳህር የመጀመሪያ case ነበር የታየው። ይህንኑ check ለማድረግ በየጊዜው የቅኝት ስርዓት አለን። ትንኞቹን እየተለቀመ በየጊዜው ይታያል።
ከ90 site ኦች ውስጥ 50ዎቹ ላይ ታይቷል። ወደ 50 ከተማ አካባቢ የሚሆኑ 50 አካባቢ አዎ እየታዩ ነው። በየጊዜም ተጨማሪዎች አሉ። አብዛኛው ግን በምስራቁ የሀገራችን ክፍል ነው ያለው። ማለት አብዛኛው ድሬዳዋ፣ ሐረር፣ ሶማሌ፣ አፋር ነው ያለው። በእርግጥ ይሄ ከጅቡቲ ነው የመጣው ማለትም ብቻ ነው ማለትም ላንችል እንችላለን። በአብዛኛው በኤዥያ ሀገር ከ90% በላይ ይሄ Anopheles stephensi የሚባል ዝርያ ነው ያለው። ግን አሁን የወባ ስርጭቱን ካየን ከ90% በላይ የሚሆነው ማዕከላዊና ወደ ምዕራቡ የሀገራችን ክፍል ላይ ነው ያለው። በምስራቁ ላይ በዚህ ደረጃ የወባ ችግር ብዙ አልተፈጠረም። በእርግጥ ጭማሪ አለ። በዛ ደረጃ አሁን ላለው የወባ ወረርሽኝ
አላወቁትም ባህሪዋን ከማለት ለማለት እንጂ አሁን ብዙ አሁን ለዚህ ቃለ ምልልስ ዝግጅት ሳረግ በማነብበት ጊዜ የሆኑ የሚያስደነግጡኝ ነገሮች ተመልክቻለሁ። እንደሱ አይነት ስሜትም እኔን ተሰምቶኝ ስለሚያውቅና አብዛኞቹ ቆረጠመኝ ምናምን ይላሉ እንጂ ድሬዳዋ ውስጥ በጣም አለ ወይም ወደ ጤና ተቋም ላይሄዱ የሚችሉበት እድል ከሌለ በስተቀር የእናንተ ናሙና አወሳሰድ እዛው የጤና ተቋማት ላይ ስለሆነ በእንደሱ አይነት መዘናጋት ችግር እንዳይመጣ ነው።
ትክክል ነው ያልከው። በደንብ እየጠናን ያለው በአብዛኛው የሚታወቁ ከተሞች አሉ። ከድሬዳዋ ወደዚህ አንድ ሁለት ቦታ ብቻ ነው የታየው። በዛ በኩል ነው ክትትል እናደርጋለን። ግን ለሁሉም የየትኛውም ትንኝ ቢሆንም የመከላከያ ዘዴዎቹ አንድ ናቸው። መድኃኒቱ አንድ ነው። የተለየ መድኃኒት አያስፈልግም።
እሷ ግን ከመከላከያ ስራዎች ሁሉ ማምለጥ ትችላለች። የማስተላለፍ መጠኗም እንደዛ ነው። ሌላው ደግሞ አስደንጋጭ ባህሪዋ በየትኛውም የአየር ጸባይ ላይ መራባት ትችላለች የሚል ጥናት ስለ
ትክክል። በተለይ ሞቃታማ አካባቢ ላይ ሊራባ ይችላል። ግን የሚወሰደው መድኃኒት የሚወሰደው አሁን ለምሳሌ በምዕራቡና በሰሜኑ የሀገራችን ክፍል በደንብ ታይቷል። Stephensi ን ማግኘት አልተቻለም በሌላ ቦታ ላይ። ያም ሆኖ ግን እየጨመረ ቢመጣም ያን ያክል የሚያሰጋን ነገር የለም እንደ ጤና ሚኒስቴር ለኛ። ምክንያቱም በጥናትም የተረጋገጠው የሚወሰደው መድኃኒት አንድ አይነት ነው። የሚደረገው የመከላከያና መከላከያ ዘዴዎችም ተመሳሳይ ነው። ትንሽ እንዳልከው ሁለት የተለየ ባህሪ ያላቸው ቀን ቀን ላይ የመናደፍ ባህሪ የበለጠ አላት እቺ ትንኝ። ሁለተኛ ደግሞ እነዚህ የምንረጫቸው ኬሚካሎች በሚፈለገው ደረጃ ላይጎዳት ይችላሉ። ለዛ ደግሞ ሌላ አማራጭ ኬሚካል የሚረጭ ኬሚካል በተለይ ጸረ እጭ የሚባል ሌላ ኬሚካል አለ። እሱን ወደ ሀገር አስገብተናል። ወደ ምስራቁ የሀገራችን ክፍል እሱን ኬሚካል ነው እየረጨን ያለ ነው። በእርግጥ ድሬዳዋ አካባቢ ይሄ ብቻም አይደለም። እንደሚታወቀው የቺኩንጉንያ የሚባለው ሌላ አይነት ህመም አለ። ከሱ ጋርም አንዳንድ ጊዜ የሚቀላቀል ነው። ዞሮ ዞሮ በቀጣይነትም የቅኝት ስርዓታችንን ማጠናከር፣ ስርጭቱን ማየት፣ መድኃኒቶቹና ሌሎች አግባብ ያለው መከላከያ ዘዴዎቹ ግን ተመሳሳይ ስለሆነ ያን ያክል ስጋት የለም። ለወደፊት ግን በደንብ surveillance የቅኝት ስርዓቱን የማጠናከር ስራ
በየትኛውም የአየር ጸባይ ላይ መራባት የመቻል አቅም ካላት እንግዲህ የወጪ ገቢ ንግዳችን በጅቡቲ በኩል ነው። በርካታ የደረቅና የፈሳሽ ጭነት የሚያስተላልፉ ትራንስፖርተሮቹ፣ አሽከርካሪዎቹ፣ ረዳቶቹ እና ከዚሁ ትራንስፖርት ጋር በተያያዘ በየመንገዱ ላይ አገልግሎት የሚሰጡ በርካታ የንግድ ሱቆች፣ ተቋማት ስላሉ በጣም እንትኑ ሊፈጥን ይችላል። ምንድን ዝግጅት ተደርጓል ወይስ ይህን ያህል ጥናቱ እንዳመላከተው አይደለም? የጤና ሚኒስቴር መረዳት።
አዎ፣ ጥናቱ በደንብ ሁለት አጥኚ ተቋማት አሉን። እንግዲህ አንዱ አሃር የሚባለው አርማወር ሃንሰን Research Institute አለ፣ በጣም የተደራጀ የጥናት ቡድን ያላቸው። ሁለተኛው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አለ። ዩኒቨርሲቲዎቻችን በተለይ በምስራቅ አካባቢ ያሉት ዩኒቨርሲቲዎችን በዚህ ላይ በጥናቱ ላይ በእጅጉ ተሳትፈዋል። ከሳምንታት በፊት እያንዳንዱ ጥናት በርከት ያሉ ጥናቶች አሉ አይተናል። የእኛንም ሀገር የዓለም ጤና ድርጅትም አፍሪካ ላይ የሚያወጣው የምስራቅ አፍሪካ ጥናቶችንም አይተናል። አሁን ላለውና በቀጣይ ሊከሰት ለሚችለው የወባ ወረርሽኝ contribution ኣቸው በጣም ዝቅተኛ ናቸው። ዋና አሁን መደረግ ያለበት ትንኙን የበለጠ ማጥናት፣ ምን የተለየ ባህሪ ሊኖራቸው ይችላል፣ በቀጣይነት ምን ሊሆኑ ይችላል የሚለውን ማጥናት ነው እንጂ በፍጹም ስጋት የሚገባን አይደለም። ያም ሆኖ ግን የመከላከያ ዘዴዎቹና መድኃኒቶቹ ተመሳሳይ ስለሆነ በዛ ላይ የተለየ ግኝት ስለሌለ እንከታተላለን። የሚቀየር ነገር ካለ ከዓለም ጤና ድርጅት ጋር አብረን ስለምንሰራ ሌሎች ሀገራት ለምሳሌ አሁን ኤዥያ ውስጥ የሚጠቀሙት ሌላ መድኃኒት አለ። እንደዚህ አይነት መድኃኒት አማራጮች ስላሉ በቀላሉ ልንገታ የምንችል ነው። ስጋት በፍጹም አልገባንም እንደ ጤና ሚኒስቴር የሚለው።
እሺ፣ ኩፍኝና ኮሌራ የሚባሉትስ አሁን እንደው ኩፍኝ እንደዚህ እድሜ ዘላለም ምንድን ነው ያለው ነገር? የግንዛቤ ችግር ነው ወይስ ኩፍኝን እንዴት handle ማድረግ አቃተን? ዘንድሮም ስለ ኩፍኝ ሲወራ እንግዲህ በዚህ በ21ኛው ክፍለ ዘመን ላይ እንትን አይሆንም፣ ለጤና ሚኒስቴር ከባድ አይሆንም? ጤና ሚኒስቴር እንዳለው ሀገር።
ትክክል ነው። ይሄ በኢትዮጵያ ብቻ አይደለም። በብዙ አፍሪካ ሀገራት የኩፍኝ ወረርሽኝ አልፎ አልፎ ይታያል። በእኛም ሀገር ሁልጊዜ የሚታይ አይደለም። ውስን ወረዳዎች ናቸው። እኛም ወረዳዎቹን በደንብ የምናውቀው ነው። ለምሳሌ በዚህ ዓመት ከ120 ያልበለጡ ወረዳዎች ላይ የኩፍኝ ቁጥር ታይቷል። እንግዲህ ኩፍኝ ስንል አንድም case ካለ እንደ ኩፍኝ ወረርሽኝ ነው የሚታየው። መኖር የለበትም፣ የኩፍኝና ኮሌራ መኖር የለበትም ብለን ስለምንወስድ አንድም ካለ እንደ ሪፖርት እንወስደዋለን። ከዚህ ጋር ተያይዞ ትልቁ ችግር በኢትዮጵያ ውስጥ በተለያዩ ሰው ሰራሽና ተፈጥሮ ችግር እንዲሁም በኮቪድ ወቅት በተፈጠሩ ችግሮች ክትባት
በዓለም ጤና ድርጅት ሪፖርት በኩፍኝ በሽታ የሞቱ ሰዎች ቁጥር ባለፈው ዓመት ላይ በ30% ጨምሮ 315 መድረሱን ያመለክታል። በ71 ወረዳዎች መስፋፋቱን ይገልጻል። በኩፍኝ ከተያዙት እንግዲህ ከ42,000 ሰዎች በላይ ተይዘው ግማሾቹ ህጻናት መሆናቸውን ነው የሚያመላክተውና በኮሌራም እንደዚሁ ከ36,900 ሰዎች በላይ መያዛቸውን ነው ሪፖርቱ የሚገልጸው። ይሄ ከባድ ነው። አንድም የኮሌራ በሽታ የሚያዝ እንዳይኖር የምትሰራ ሀገር ላይ በዚህ ደረጃ ተይዟል ማለት ወይም ሌሎቹም ሀገራት ላይ አለ ማለት መዳኛ አይሆንም ወይም ዋስትና አይሆንም። Justify ለማድረግ አይመችም። ሌሎች ሀገራት የራሳቸው ጉዳይ ነው። ራሳቸው የሚከታተሉበትን ማበጀት የራሳቸው ጉዳይ ነው። እኛ በእኛ ሀገር ደረጃ ግን በኩፍኝ ብቻ 42,000 ሰው የኩፍኝ በሽተኛ ነው ማለት፣ 36,900 ሰው በኮሌራ ተይዟል ማለት ጤና ሚኒስቴርን እንደሚመራ አካል አይከብድም?
ያው እንግዲህ ከእቅዳችን ጋር ተያይዞ በዚህ ደረጃ ቁጥር እንዲመጣ እኛም አንፈልግም። ዝቅተኛ ስርጭት እንደሚኖር እንገምታለን። ምክንያቱም በተለያዩ ምክንያቶች
ግምት ሳይሆን ይሄ የዓለም ጤና ድርጅት ሪፖርት
ቀድመንም እንትን ያደረግነውን ያሰብነውን ለመናገር ፈልጌ ነው። ምክንያቱም ክትባት ያልወሰዱ ህጻናት በየቦታው ይኖራሉ። በተለይ ደግሞ የጤና ስርዓቱ ወባንም ጭምር በጤና ኤክስቴንሽን ደረጃ የሚሰሩ ስራዎች የተቀዛቀዙበት ቦታ እንዳሉ ይታወቃል። በዛ ቦታ ላይ በኮሌራም በኩፍኝም ህጻናት ሊያዙ ይችላሉ። ትልቁ ትኩረታችን ግን ማንም ሰው ቢያዝም የመሞት ምጣኔን እጅግ መቀነስ ነው። የሞት ምጣኔ በቁጥር ብቻ አይደለም መታየት አለበት። የዓለም ጤና ድርጅት የሚያወጣው ስሌት አለ። ከማህበረሰቡ ውስጥ ወይም ደግሞ አጠቃላይ ከተያዘው rate ኡን ስናይ በ rate ኡ ውስጥ ነን። ቁጥሩ ከፍ ሊል ይችላል፣ ግን በሚፈለገው ምጣኔ ውስጥ ነው ያለነው። ለዚህ ለምሳሌ አሁን ለኮሌራ ለኩፍኝም በርካታ ህጻናት
የሞቱ ምጣኔም የሁለቱም ጨምሯል።
አዎ ትክክል ነው፣ ጨምሯል። ከባለፉት ዓመታት መጨመርን አሳይቷል። አዎ ትክክል። ግን ለሁላቸውም በሁሉም ወረዳዎች ላይ ክትባት ተሰጥቷል። ከ120 70 አሁን ደግሞ ከ10 ያልበለጡ ወረዳዎች ብቻ ናቸው ኩፍኝ እየተገኘ ያለው። ኮሌራን በአጭር ጊዜ ውስጥ እናቆማለን ብለን በቅርብ በሰራነው ስራ አብዛኛው ወረዳው ላይ ተቆጣጥሯል። ግን አንድም ወረዳ አንድ ሪፖርት ቢያደርግ ለተወሰነ ጊዜ ያ እስከሚያበቃ ድረስ ለ40 ቀን መጠበቅ አለበት። Free ነው ከኮሌራ፣ አንድ ወረዳ ንጹህ ነው ለማለት 40 ቀን መጠበቅ መቻል አለብን። እንደዛ ስለሆነ ነው እንጂ አብዛኛው ወረዳዎች ከዚህ ውስጥ አሁን እየወጡ ነው ያሉት። ትልቁ ችግር ደግሞ ከኮሌራ ጋር ተያይዞ የንጽህና ጉዳይ ካልተሻሻለ፣ በቂ የሆነ መጸዳጃ ቤት ከሌለ፣ በቂ እና ንጹህ የሆነ ውሃ ከሌለ አሁንም በቀጣይነት ስጋት ሊሆን ይችላል ኮሌራ። ለዚህ ደግሞ ከውሃ ሚኒስቴር ጋር ከተለያዩ ተቋማት ጋር አብረን እየሰራን ነው የምንገኘው። የመጸዳጃ አገልግሎት በተለይ እንደ መንግስትም አሁን ጽዱ ኢትዮጵያ ብለን በጀመርናቸው ስራዎች አንዱ ትልቁ ነገር ይሄንን address እናደርጋለን ብለን ነው የምናስበው። ስለዚህ የጤና ሴክተር ብቻም ሳይሆን በርካታ ሌሎች ሴክተሮችንም ድጋፍ የሚጠይቅ የውሃ አቅርቦትን ማሻሻል የሚያስፈልግበት ቦታ ነው። በተለይ ከአየር ንብረት ለውጡ ጋር፣ ከመፈናቀሉ ጋር፣ በካምፕ ካሉት ዜጎቻችን ጋር ተያይዞ ይሄ ችግር አለ። ትልቁ ነገር ግን ሰዎች በእንዲህ አይነት በሽታ ሲያዙ እንዳይሞቱ አስፈላጊውን ርብርብ ማድረግ ያስፈልጋል። ወባ ኩፍኝም ሆነ ኮሌራ ተቀስቅሶ ያልደረስንበት ቦታ የለም።
ስለዚህ ርብርብ ስላልተደረገ ነው የሟቾቹ ቁጥር የጨመረው።
ብዙ በዚህ ደረጃ በ rate ኡ ደረጃ የዓለም ጤና ድርጅት በሚያስቀምጠው ደረጃ በከፍተኛ ደረጃ ጨመረ የሚባል ምጣኔ አይደለም። በእርግጥ ጨምሯል፣ ትክክል ነው። አንድም ሰው መሞት የለበትም። በቀጣይነት ግን የበለጠ ድጋፎችን በማሰባሰብ አንደኛ ለዚህ የሚያጋልጡ ጉዳዮችን በደንብ መለየት። ለምሳሌ አሁን ለኩፍኝ በዚህ ዓመት ከ15 ሚሊዮን በላይ ህጻናቶችን ከትበናል። ስለዚህ ለተወሰኑ 2-3 ዓመታት የኩፍኝን ስጋት ብዙ ላይኖር ይችላል። ክትባቶችን ቀድመን መስጠት፣ ለኮሌራ ከ7 ሚሊዮን በላይ የሚሆን ክትባት ሰጥተናል። እንደዚሁ ለወባ በቅርብ ከ58 በላይ የሚሆኑ ወረዳዎች ላይ ክትባት እንጀምራለን የሚሰጥ። እነዚህ ጊዜ ይሰጡናል፣ 2-3 ዓመት ይሰጡናል። እስከዛ አጋላጭ የሆኑ ምክንያቶች ላይ በሰፊው የምንሰራ ይሆናል። ችግሮቹ ያጋለጡት ጉዳይ ስለሆነ በቀጣይነት አጋላጭ ምክንያቶቹ ላይ በደንብ መስራት፣ ክትባቶችን ማጠናከር፣ ህጻናት ሙሉ በሙሉ ክትባት እንዲወስዱ መስራትን ይጠይቃል። በሱ ላይ በቀጣይነት በስፋት የሚሰራ ይሆናል ማለት ነው።